ለምሳሌ ፍቅር፣ ማሚ ምናምን ነገር አለ። እንደዚህ ነገር በተለይ በነገራችን ላይ ይሄ ማሚ የሚባል ስም በጣም የምወደው፣ ወደፊት ባለቤቴ ይህንን ቪዲዮ ካየ ማለት ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርታ የእንሳሮ ቻናል ተከታታዮች እንዴት ናችሁልኝ? ሁሌም እንደምላችሁ ሰላማችሁ በክርስቶስ ይብዛልኝ። ሰላም ለሀገራችንና ለሕዝቦቿ ይሆንልን። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን፣ መተባበርን ያድላት ማለት ነው። ውድ ተመልካቾቼ እንደተለመደው ዛሬ ደግሞ የመጣሁበት ምክንያት ምንድን ነው? Interview አድርጌ ነው። ማን ነው interview ያደረኩት? ሰላም ዩቱብን ብዙዎቻችሁ ታውቋታላችሁ። የሆነች ውብ ቆንጆ አሪፍ አሪፍ ጥያቄዎችን ጠይቄ ይዣት መጥቻለሁ ማለት ነው። በዚህ አጋጣሚ ስለ ሰላም ማወቅ የምትፈልጉ ልጆች ካላችሁ እኔ እኮ ለእናንተ የማልሆነው ነገር የለኝም ታውቃላችሁ። አሪፍ አሪፍ ጥያቄዎችን ጠይቂያታለሁ። ለጥያቄዎች ምን አይነት መልስ ትሰጣለች የሚለውን አብረን እናያለን። እናም ጓደኞቼ የሰላምን link description ላይ አስቀምጥላችኋለሁ። Like፣ sub፣ share በማድረግ ቤተሰቧ ሆናችሁ ሰላምዬ ማነች ብላችሁ በደንብ እንደምታውቋት ተስፋ አለኝ ማለት ነው። መልካም ቆይታ። ሰላምዬ ለእኔ ምን አይነት መልስ ሰጠች አብረን እናያለን። ውድ ተመልካቶች አብረን ተመልሰን እስከምንገናኝ መልካም ቆይታ።
ውድና የተከበራችሁ የማርታ እንሳሮ ቲዩብ ቤተሰቦች ሁላችሁንም ሰላም ብያለሁኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ በእንግድነት ወደ ማርቲ መጥቻለሁኝ። ማርቲ ጥቂት ጥያቄዎችን አዘጋጅታለች። እነዛን ለመመለስ ነው የመጣሁት። ማርቲ ደግሞ በጣም መወዳት የማከብራት ውድ ጓደኛዬ ናት እና እኔ ደግሞ እንግዲህ ያው የተዘጋጅልንን ወይም የተዘጋጁልኝን ጥያቄዎች ለመመለስ ነው የመጣሁት። ነገር ግን ጥያቄዎችን ከመጀመሪያ በፊት ሁላችሁም ይሄንን ቻናል ወይም የማርቲን channel subscribe እያደረጋችሁ አዳዲስ ገቢዎች በደውል ማለት ነው በደውል እየነካችሁ የምለቀው ቪዲዮዎች ቶሎ እንዲደርስላችሁ፣ እንዲሁም ነባር ቤተሰቦቿ ደግሞ like፣ share፣ comment እያስቀመጣችሁ ላለኝ ጥያቄዎች ያው ለመጀመር አንድ ሁለት ሶስት ብዬ ልጀምር። ያው ሰላማዊት ቱብ ነኝ ለማታውቁኝ ማለት ነው። ለምታውቁኝም ሰላማዊት ነኝ። እንግዲህ ያው ከማርቲ የመጡልኝን ጥያቄዎች እንግዲህ ያው በቻልኩት አቅም እመልሳለሁ ማለት ነው። ተብታባነቴ ደግሞ ያው ትንሽ ግራ እንዳያጋባችሁ አንደኛ የአማርኛ ችግርም ነው መሰለኝ፣ ሁለተኛ ሳውራ ደግሞ ተብታባ ነኝና አይክፋባችሁ ማለት ነው። እንግዲህ በጥሞና ስሙ ልበላችሁ ወይስ እና ለማንኛውም ወደ ጥያቄ እንሄዳለን ማለት ነው። እንደነገርኳችሁ like share በማድረግ like share comment አስቀምጡ። በዚህ ቪዲዮ ላይ በተለይ እኔም ገብቼ እንዳየው ማለት ነው። እና ወደ ጥያቄዎቹ ሄዳለሁ። እሺ መጀመሪያ ራስሽን አስተዋውቅ ተብያለሁኝ። መጀመሪያ ራሴን okay፣ እኔ ሰላማዊት ቱብ ነኝ። ያው ሰላማዊት ቱብ ነኝ ለምታውቁኝም ለማታውቁኝም ማለት ነው። ሌላ ደግሞ ወደ ጥያቄዎች ሲገባ ስልኬን አልከፍትም ብሎኛል። አንደኛ ጥያቄ ሰላም ማነች፣ ምን አይነት ሰው ነች የሚል ነው። ሰላም ማነች፣ ሰላም ምን አይነት ሰው ነች ለሚለው እንዴት ልገልጽልሽ? ሰላም በቃ ሰላም ናት። እውነት ሰላም ናት። ሰላም በቃ ልክ እንደ ስሟ ሰላማዊት፣ ያው ሰውም እንደሚለው ያው ነው፣ ግን ያው የዋህና ደግ ናት። በቃ ድብቅ ሰው አይደለችም። ከማንም ሰው ጋር ተግባብታ መኖር የምትችል ሴት ናት ሰላም ማለት ነው። እና ክፋት የሌለባት ርህሩህ ነገር ናት። እውነቴን ነው የምላችሁ ማለት በቃ ክፉ ክፉ ነገር የማይሰራ ሰው ሁሉ እንደዛ ነው ብዬ ነው የምገምተው። እና ሰላማዊት በአጭሩ በቃ ሰላማዊት ናት፣ ግን ተናዳጅ ናት። በቃ ቶሎ ትናደዳለች። በእርግጥ በፊት ይሄን ነገር አልነበረም። አሁን ያው ትንሽ ያው ስደት ከወጣሁኝ በኋላ ነው ንዴት ምናምን የጨመረው ማለት ነው። በፊት እንደኔ ትዕግስተኛ አልነበረም እና በአጭሩ ሰላማዊት ያችን ትመስላለች ማለት ነው። ግን ያው ስላችሁ ትዕግስት የለኝም ምናምን ግን ስላችሁ ያው ማለት በጣም በጣም ሳይሆን ያው በልኩ ግን ትዕግስት የለኝም። ሁለተኛ ጥያቄ።
አሁን የት ነው ያለሽው ለምለው፣ okay፣ አሁን ያለሁት ቤሩት ነው። ቤሩት ያው ወይም ሊባኖስ ከተማና ገጠር እየተመላለስኩ ነው የምሰራው፣ ግን ለአንድ ቤተሰብ ነው የሚሰራው ማለት ነው። ግን ያው ቤት ሁለት ቤት ነው ያለው እና እግዚአብሔር ያበርታኝ ነው የምባለዋ። ሁለት ቤት መስራት በጣም ይከብዳል። አሁን ያለሁት ቤሩት ነኝ። እሺ፣ ሶስተኛ፣ ስደት ከሆንሽ እንዴት ስደት ወጣሽ? ስደት የወጣሁት ማለት ነው እኔ ገና በልጅነት የወጣሁት ስደት ቢያንስ አሁን ያው በእርግጥ የስደትን ጣዕምና ያው መራራትነትን ምንንም አላውቅም። ስደት ሲወጣ ግን ትንሽ የቤተሰብ ጭቆና ነበረ ማለት አለ አይደል? የገጠር ልጅ ነኝና ገጠር ላይ ስናድግ የሆነ አትውጡ፣ ቤት ውስጥ በቃ ጓደኞቻችሁ ጋር ተገናኝታችሁ እንድትጫወቱ አይፈቅዱም። በቃ አለ አይደል? በቃ ባጭሩ የቤተሰብ ቁጥጥር ምናምን ሲበዛብኝ እጭ ብዬ ወጣሁኝ ማለት ነው። ወደ ስደት ሲወጣ ሌላ ምክንያት የለም። በእርግጥ በዚህ ነው የወጣሁት። በዚህ አጋጣሚ ደግሞ ቤተሰብንም እረዳለሁ ብዬ ነበር። ግን ያው የቤሩት ነገር ታውቃላችሁ፣ ለእናንተ አዲስ አይደለም። ባጭሩ የቤተሰብ ጭቆና በጣም ነበርና ከዛ አንጻር የወጣሁት እላለሁ። ሶስተኛ ጥያቄ፣ ከስደትስ ምን አገኛሽ? ጥቅምና ጉዳትስ ዝርዝር። ከስደት ያገኘሁት ነገር ራስን መቻል፣ ያው በእርግጥ ብዙም ብዙም ባይሆንም ራስን መቻል እና ብዙ ክፉ ቀናቶችን ብቻችሁን ያው ስትሆኑ በእርግጥ ያው ወደ እግዚአብሔር መቅረብ እንዳለባችሁ፣ በተለይ በቃ እኔ ስደት ለሆኜ ለእኔ የጨመረልኝ ነገር ቢኖር መንፈሳዊ ሕይወቴ አድጓል ስደት ላይ ማለት ነው። ምክንያቱም በጣም ሲከፋኝ ሲጨንቀኝ ምናምን ወደ እግዚአብሔር ነው የሚቀርብ፣ ለእኔ ማንም የሚቀርበኝ ያው ስለሌለ ማለት ነው። እና እግዚአብሔር መልካም ነው። በእርግጥ ቀጥሎ ደግሞ ያተረፍኩት ነገር እናንተን አተርፍቻለሁ። በእውነት ከዚህ ነገር ውጭ ምንም የለም። ከስደት ያገኘሁት ነገር ማለት ነው ስላችሁ ዩቲዩብ ከከፈትኩኝ በኋላ ብዙ በቃ ለእኔ የሚጨናነቁትን፣ ለእኔ የሚያስቡልኝን ምርጥ እህቶችን እና ወንድሞችን እንዲሁም እናት አባቶችም አሉ አግኝቻለሁ። እና እናንተን ነው ያተረፍኩት እንጂ ስደት ላይ ያተረፍኩት ነገር ደግሞ በቃ ጨጓራ፣ ጭንቀት፣ ትዕግስት ማጣትን፣ ንዴትን እነዛ ነገሮች ጭምር ትርፍ ናቸው። እውነቴን ነው የሚላችሁ። ማለት ያው አለ አይደል በጣም ከባድ ነው የስደት ኑሮ። የትኛውም ትዕግስተኛ ሰው ስደት ከመጣ በኋላ ያው እንደሚጨናነቀው ነው ለእኔ የሚገባኝ። እና እግዚአብሔር እንግዲህ ለሁላችንም ጽናቱን ይስጠን እላለሁኝ። እና ስደት ላይ ያተረፍኩት ነገር ይሄ ነው። በእርግጥ ያው ሌላ ነገር የለም፣ ግን ጉዳት ስለምትይ ነገር ነው እንግዲህ። ያው ጉዳት በእርግጥ ያው ብዙ ብዙ፣ አንደኛው እድሜያችን ይበላል በስደት። በእርግጥ ያው በልጅነታችን እንወጣለን፣ ወይ አንድ ዓመት ወይ ሁለት ዓመት ሰርተን ለመመለስ ነው የምንመጣው ማለት ነው፣ ስንመጣ ወይም ስንመለስ። ነገር ግን ያው እዚህ ከመጣን በኋላ ብዙ አይነት ችግሮች የሚሆን ከቤተሰብ አንዳንድ ነገሮች ይመጣል። አንዱን እንደጨረሽ ሁለተኛ ይመጣል። በቃ ያንን ሳትጨርስ ደግሞ ሌላ ይጨመርብሻል። እንደዚህ የሆነ በእርግጥ ያው ብዙ አይነት ችግሮች ቢጋጠሙንም ግን አልፈነዋል። እግዚአብሔር ይመስገን፣ ከእግዚአብሔር ጋር የማታልፈው ነገር የለምና አልፈነዋል። እና ስደት ላይ ያተረፍኩት ነገር በቃ እናንተን ብቻ ነው። ጉዳት ግን እውነት ብዙ አይነት ብዙ ነገሮችን አጥቻለሁ። ብዙ ብዙ በእውነት ነው የምላችሁ ያላጣው ነገር የለም ስደት ላይ። ግን ትርፉ በቃ አሁን እግዚአብሔር ይመስገን እናንተን አግኝቼ ውድ ኢትዮጵያውያንን እንዲሁም ኤርትራውያንንም አግኝቼ በጣም ደስተኛ ነኝ አሁን ላይ ማለት ነው። ግን በፊት የነበረኝን ነገር ልነግራችሁ አልችልም ማለት ነው። ቀጥሎ ወደ ስድስተኛ ጥያቄ እናልፋለን። No, no፣ አምስተኛ ጥያቄ፣ sorry፣ አምስተኛ ጥያቄ፣ ስደት ለመምጣት ለሚያስቡት ምን ትመክሪያለሽ? ስደት ለመምጣት ለሚያስቡት ምን ትመክሪያለሽ የሚለው ስድስተኛ ጥያቄ በጣም ጥሩ ደስ የሚል ጥያቄ ነው። እኔ የሚመክራቸው የእውነት ማለት ነው፣ ምንም እንኳን ቢከፋባችሁ፣ ምንም እንኳን ቢከብዳችሁ አንድ ስደት ከመውጣታችሁ በፊት ባይወጡ ነው የሚለው። ምክንያቱም ከወጡ በኋላ በጣም በጣም ብዙ አይነት ችግሮች አሉ። ብዙ በቃ አንዴ ከወጣሽ ደግሞ ሀገር ቤት በጣም ነው የሚከብድሽ፣ መኖርም ይከብዳል። በቃ ከቤተሰብ ጋር መግባባት የሚከብድሻል። ወይ በቃ ንግድ ምናምን ከጀመርሽ በቃ ጎበዝ ሴት ወይ ጎበዝ ሴት ወይም ጎበዝ ወንድ ከሆንክ እንጂ በጣም ነው የሚከብደው። እና ስደት ውጡ ብዬ አልመክራቸውም። በእርግጥ ስደት የሚወጡበት መንገድ በትምህርት ከሆነ okay፣ በቤተሰብ በቃ ቤተሰብ አለ አይደል? አሁን እንደኛ ወደ አረብ ሀገር ለመሳደድ ሳይሆን ሌላ የተሻሉ ሀገሮችን ለመሄድ የሚወጡት okay፣ እነሱ መልካም ጥሩ ችግር የለውም። ግን እንደኛ ወደ አረብ ሀገር ለማምጣት የተነሳችሁት አንደኛ እድሜያችሁን ትባላላችሁ፣ ሁለተኛ ትምህርት ጊዜያችሁ፣ በተለይ ልጆች፣ በተለይ ወጣት የሆናችሁት ማለት በጣም ለምሳሌ ከ18 እስከ 20 አካባቢ ከዛም 25 አካባቢ ያላችሁት ማለት ነው። በተለይ ለእድሜያችሁ አእዘኑት። በእውነት እድሜያችሁ በጣም ነው የሚባለው በስደት ላይ ማለት ነው፣ ትርፍ የለውም። እና ምን ያህል ጎበዝና ጠንካራ ሴት ከሆንሽ ግን ያው አንዳንድ ነገሮች በጣም በጣም ጠንካራ ሴት ከሆንሽ ያው አንዳንድ ነገሮች ለምሳሌ የንግድ ገንዘብ ምናምን ልታገኝ ትችላለሽ፣ ግን ከዛ በላይ አይደለም። ብታገኘውም በእርግጥ ያው የምታተርፊ በሽታዎች አሉ ብዙ ማለት ነው። ምክንያቱም አንዳንዶቹ የኩላሊት በሽተኞች ናቸው፣ አንዳንዶቹ የጨጓራ በሽተኞች፣ በተለይ እንዲ አንዳንዶቹ አይደለም በብዛት ማለት እኔም ይሄ ሁሉ በሽታ አለብኝ፣ ግን ይቀረፋል አንድ ቀን ብዬ ተስፋ አደርጋለሁኝ። እና ስደት ውጡ ብዬ አልመክራችሁም። ብዙ ችግር አለ፣ ብዙ መከራ አለ። አሁን እኔ የኔ ታናሽ ራሷ አሁን ካልወጣን ብላ ቤተሰቦችን እያስቸገረች ነው። እኔ ምንም ብመክራት አልሰማ ብላለች። እና እሷን ብትሆን እስቲ አትውጪ አትምጪ ምንድን ነው የጎደለብሽ ብላትም አይሆንም። ይሄ ሁሉ ግን ከቤተሰብ ነው። በነገራችን ላይ ቤተሰብ ሀገር ቤት ያላችሁ ቤተሰብ በተለይ ገጠር የምትኖሩ ቤተሰብ ማለት ነው ለልጆቻችሁ ቢያንስ ትንሽዬ ትንሽዬ ጊዜ ስጡ። ማለት እናንተ እንደምታስቡ ብቻ አይደለም፣ እኛም ጊዜ እንፈልጋለን እና የቤተሰብ ቁጥጥር ሲከብደን ነው። አሁን እኔ ከቤተሰብ ቁጥጥር የተነሳ ነው ወደ ስደት የመጣሁት እንጂ ሌላ ምክንያት የለምና ቤተሰብ ቁጥጥራችሁን ቀንሱ። ወንድሞችም እንደዚህ እህቶቻችሁን አታስቸግሩ። በእርግጥ ክፉ መንገድ እንዳይሄዱ ምከሩ እንጂ ወደ ሌላ መንገድ እንዲሄዱ እያስገባችሁ ያላችሁ እናንተ ስለሆናችሁ፣ ወደ ስደትም እንዲመጡ እያደረጋችሁ እናንተ ስለሆናችሁ ታገሱ። እውነት ማለት ጊዜ ስጧቸው ነው የምለው እና እንዳትመጡ ነው የምለው። በአጭሩ ወደ አረብ ሀገር እንዳትመጡ ነው የምለው። እውነት ያው ይሄ የኔ ሀሳብ ነው። ስለ ሌሎቹ አላውቅም፣ የኔ መመለስ ስላለብኝ ነው። እሺ ወደ ስደተኛ ሲመጣ የስደት የሚያስቁ ገጠመኝ ንገረኝ። የስደት የሚያስቁ ገጠመኝ ያው ለምሳሌ ምን አለ ስደት ላይ የሚያስቀው ገጠመኝ? እውነት ገጥሞኝም አያውቅም። ያው ካለሁበት ቤት አንጻር ይመስለኛል። ማለቴ በእርግጥ አንድ ነገር ልንገራችሁ ሳልዋሽ ማለት ነው ትዝ ብሎኝ አንድ ቀን የሆነ ሻወር ቤት ገብቼ፣ ያው የገጠር ልጅ ነው፣ ያው ሻወር ቤት ገብቼ ማዳረቂያ ምናምን ሴትዮ አዘጋጅታ ወይም የሴትዮ ልጅ ነበረች እና ከአሜሪካ ነገር መታ፣ እኔ ከዚህ በፊት ሁለተኛ ቤት ነው ይሄ ማለት ነው። ከአሜሪካ ነገር የመጣች ልጅ ነበረች እና እኔ እንደገባኝ የኔ ሻንጣ ምናምን ለእኔ አይሰጠኝም እና የኔ በእርግጥ አልተጣላም። የብዙዎቹ ይጣላል ማለት ይጥላሉ ምናምን ነገር ግን የኔ አልጣሉም ነበር እና የኔውን አስቀምጣ ራሱን የቻለ በቃ የሚቀየረውን ልብስ ይዛ መጣ ከነ ማደረቀው ማለት ነው። እና ምን ባደርጋ ጥሩ ነው? ያው ኢትዮጵያ ላይ ያለሁኝ በጣም ልጅ ነበርኩኝ። እንደዚህ ማዳረቂያ ምናምን አላውቅም። ከዛ ቀስ ብዬ ልብሴን ወሰድኩኝና ለብሼ ምናምን ቀስ ብዬ ወጣሁኝ። ከዛ ማደረጊያ እዛው ቀራ ማለት ነው። ልጅቷ በሳቅ ነው የሞተችው። እና ይሄ ነገር ገጥሞኛል። ሌላ ነገር ግን የለም። በእውነት አይረሰኝም ነው ማደረቋን ትቼ በቃ የምለበሰውን ብቻ እሺ ለራሴ ውልቅ ብዬ ወደ አሳዩት ክፍል ሄድኩ ማለት ነው። እና ልጅቷ ደግሞ ሁለተኛ ቀን አይ ማደረቂያን እንደዚህ እንደዚህ አድርገሽ ተጠቀምባት ምናምን ብላ ሰጠችኝ። ሌላኛው ገጠመኝ ደግሞ ፀጉሬ ቱስኪ ነበር እና ወንድሜ ነው ወደዚህ ሀገር የሸኘኝ። በመጀመሪያ በጣም እንዳልሄድ በጣም ተጣልተን ምናምን ነገር ነው በእርግጥ የላከኝና አትሄጂም እያለ እኔ ደግሞ ካልሄድኩ እያልኩ ማለት ነው። እና እንዴት የሆነ በስተመጨረሻ ተግባባን፣ ሸኘኝ ማለት ነው። ሲሸኘኝ ደግሞ መበጠሪያ አልገዛልኝም ነበር ለፀጉሬ፣ የሆነች ትንሽዬ ሚዶ አለቻ፣ ሚዶ ነው የሚባለው እንደዛ ነው። ትንሽዬ መበጠሪያ ማለት ነው። የተተኮሱ ፀጉሮች ምናምን የምናበጥራት በሚዲዮ ማለት ነው። ከዛ እሷን እንግዲህ በዚቹ ፀጉርሽን እንግዲህ ለሻርግ ምናምን ያለ ሰጠኝ ማለት ነው። እና የና ፀጉር ደግሞ ታውቃላችሁ ከታጠበን በኋላ ድርቅ ነው የምለው። እንግዲህ ያቺ ሚዶ የዛን ዕለት ተሰበረች። ፀጉሬን ምን ላድርጎ ምን ሊሆን ምን ሊሆን፣ ከዛ አንድ ቤት ወሰዱኝ ማለት ነው። እህቷ ጋር የሴትዮ እህት ቤት ወሰዱኝ። እዛ ደግሞ አንዲት ጉራጌ ልጅ ነበረች እና በአማርኛ ብዙም አላውቅም ነበር። ባይገርማችሁ ስደት ከመጣ በኋላ ነው አማርኛ ነው የተለማመድኩት። እና አይ መበጠሪያ እንደዚህ ሆነ ይላል፣ መበጠሪያ እንደዚህ ሆነ ይላል። እንዴት ሆነ እንደዚህ ሆነ? እሷ ለካ እየሳቀችብኝ እየፎገረች ነው። እና እኔ አማርኛ አውቄ ነው። በስተመጨረሻ ተሰበረብሽ አለች። አዎ ስላት አይዞሽ ምናምን ብላኝ የሆነ መበጠሪያ ነገር ሰጠችኝ። ጥቁር ሚዶ ከዛችኛው የሚሻለው በእርግጥ መበጠሪያ ባይሆንም ሰጠችኝ። በዛ መበጠር ጀመርኩ እላችኋለሁ። ይሄም ሌላኛው በተለይ እንደዚህ ሆነ የሚለው ቦታ ነው የሚያስቀኝ። ማለት እንደዚህ የሆነ ተሰበረ የምትለዋ ቃል ጠፋብኝ እኮ ነው፣ አይገርማችሁ? እና ይሄ ያለ ሁለተኛ ማለት ገጠመኝ ማለት ነው ስደት ላይ። እሺ ስድስተኛ ጥያቄ እየተመለሰ ይመስለኛል። ሰባተኛ ደግሞ አይ ማለት የስራሽን አልልሽም እና ሰባተኛ ጥያቄ ያው ማንበብ ግድ ስለሆነ ላንብበውና ድንግል ነሽ ወይ የሚል ነው። እኔ ያው እንግዲህ ይሄ ጥያቄ የለፍብኝ ምንም ማድረግ አልችልም ነው። ስምንተኛ ጥያቄ አግብተሻል ወይ? ካገባሽ ስለ ትዳር አንዳንድ ነገሮችን ንገረኝ የሚል ነው። ስለ ትዳር ያው እኛ አላገባሁትም፣ አልቀመስኩም፣ አላየሁትም። ወደፊት ያው ለማየት በጉጉት እየጠበኩኝ ነው እና አላገባሁም እና ምንም የማውቀው ነገር የለም። ወደፊት እነግርሻለሁኝ። እሺ ዘጠነኛ ጥያቄ የማይቆላመጥ ባል ቢጋጠምሽ ምን ታደርጊያለሽ? ከባድ ነው በእርግጥ እሱ። በነገራችን ላይ ችግር የለውም። የኔ ስም ራሱ በቃ ሰላም ሰላሚና ምናምን ብሎ ቢጠራኝ okay ደስ ይለኛል፣ ችግር የለውም። ግን የሆነ የራሱን የሆነ ስም ቢሰጠኝ ለምሳሌ ፍቅር፣ ማሚ ምናምን ነገር አለ እንደዚህ ነገር። በተለይ በነገራችን ላይ ይሄ ማሚ የሚባል ስም በጣም የምወደው፣ ወደፊት ባለቤቴ ይሄንን ቪዲዮ ካየ ማለት ነው እንደዛ ብላ ስትጠራኝ ነው በጣም ደስ የሚለኝ። በዚህ አጋጣሚ ያው ማለቴ ማሚ ሲለኝ ምናምን የሚለኝ ባል ቢጋጠመኝ ደስ ይለኛል። ግን ያው ባያቆላመጥም የራሱ ጉዳይ ምን አገባኝ። እና ማለት የሆነ የእናትነትን ፍቅር ልነግራችሁ አልችልም። ያለኝ ጉጉት ምናምን ለልጅ ያለኝ ጉጉት ማለት ነው። ገና አልወለድኩም እና ግን ሳልወልድ ገና እንደዚህ ከተጓጓኝ ከወለድኩ በኋላ ምን እንዴት ፍቅሩ ምን ያህል እንደሚጨምር ለማለት ነው እየጓጓኝ ያለት ማለት ነው። እና እንደዛ ማሚ የሚለው ባል ቢገኝ ደስ ይለኛል። ማሚ የሚለው በአጭሩ ማለት ነው፣ ወይም እናቴ። እሺ ፍቅረኛሽ በስምሽ ቢጠራሽ ደስ ይልሻል ወይ ሌላ ስም ቢያወጣልሽ? ስሜን እንደነገርኩሽ ማለት በጣም የምወደውና ማለቴ ሰላም ብሎ ቢጠራኝ ደስ ይለኛል። ግን የራሱን የሆነ ስም ቢሰጠኝ ደግሞ እጅግ በጣም ደስ ይለኛል። እጅግ በጣም በእውነት ያው አንድ ሰው የራሱን የሆነ ስም ቢሰጠኝ ደስ፣ አሁን ዩቲዩብ ከመጣ በኋላ በፊት ሰላም ነው የሚያውቀው፣ ሰላምዬ ነው የሚያውቀው፣ ሰሌን ነው የሚያውቀው፣ ሰላማዊት ብሎ ያው ቤተሰብ ሲጠሩኝ ነው የማውቀው። እና አሁን ዩቲዩብ ላይ ከመጡ በኋላ ሰላሚና የሚባል አዲስ መጣልና ደስ ነው ያለኝ። እና እንደዚህ የራሱ የሆነ ስም ቢሰጠኝ እጅግ በጣም ደስ ይለኛል እውነት። እሺ፣ ማለት 11ኛ ፍቅር ማለት 11ኛ ጥያቄ የአይን ፍቅር ይዞሽ ያውቃል ወይ የሚለው የ11ኛ ጥያቄ ነው። የአይን ፍቅር ይዞኝ አዎ ያውቃል። እውነት በጣም ልጅ ነበርኩኝ፣ እንደው 14 ዓመት ነው 13 ዓመት አካባቢ እያለሁኝ ሀገር ቤት እያለሁ ማለት ነው። ልጁም በጣም ልጅ ነው ልክ እንደኔ፣ ግን ከኔ ይበልጣል። በቃ ቢያንስ ከ5 ዓመት በ5 ዓመት ወይ በ4 ዓመት እንደዛ ይበልጥብኛል። ላለመዋሸት ነው እና ያው ወድጄ ነበር፣ ግን ሳየው በጣም ደስ ይለኛል። ስለሱ እህቱን ይጠይቀው ነበር። ትንሽዬ እህት ነበረች እና እሷን ስለ ማሙሽ ጠይቆ ነበር። ማሙሽ ማለት አሁን የምላችሁ የአይን ፍቅር ይዞሻል ወይ እና ማሙሽ የሚባል ልጅ አለ። ከሱ ነው የያዘኝ ማለት ነው። አንዴ ብቻ ነው እሱ እና በጣም ነበር የእውነት የምወደው በጣም፣ ነገር ግን ያው አልሆነልኝም። ብቻ ምን ይደረጋል አልፏል ማለት ነው። እና ያን ፍቅር ይዞኝ ያውቃል። 14ኛ ጥያቄ ዩቱብ ላይ የኔ ቢሆን ብለሽ የተመኘሽው ወንድ አለ ወይ? ዩቱብ ውስጥ የለም፣ ማንንም አልተመኘሁትም እስከ ዛሬ ድረስ ማለት ነው። የወደፊትን አላውቅም። የኔ ቢሆን ብዬ የተመኘሁት ወንድ የለም። 13ኛ ጥያቄ ዩቱብ እንዴት ከፈትሽ? ዩቱብ ሲከፍቶ በፊት ማለት ነው ከ4 ወራት ማለት ከአንድ ዓመት በፊት ዩቱብ ሲጀምር ለምሳሌ ጀምሬ ነበርና ጓደኞቼ ምናምን ነበሩ የሀዲያ ልጆች ማለት ነው። እነሱ ይከታተላቸው ነበር፣ ደስ ይሉኝ ነበር ጨዋታቸው ምናምናቸው በቃ live ላይ እና ሀዲኛ ሳውሩ ምናምን ይመቸኝ ነበር እና ወይኔ ዩቱብ መንደር ላይ እንደዚህ አገኘሁኝ እንዴ ብዬ ደስ ብለኝ ከዛ ከነሱ ጋር እኔም ማውራት ምናምን ጀመርኩኝ። መሰቀል የሚባል ወደ ስቱዲዮ መውጣት ምናምን አላውቅም ነበር በእርግጥ። ከዛ አንድ ልጅ ቁጥርሽን ስጭኝና እንገናኝ ምናምን በስልክ ማለት ነው። ወይም ፀሐይ ሆሳዕና ናት። ሳጣት እያወራን እያለን ዩቲዩብ እንደከፈትኩኝ ግን እንደማልጠቀም ነገርኳት። ከዛ ተጠቀምበት እንቀጥል ምናምን አለችኝ። ቀጠልኩኝ። ከዛ በመሀል ላይ የሆነ የ40 ቀን ጾም ሲገባ አቆምኩኝ ማለት ነው። ያንን ካቆምኩ በኋላ በቃ አቆምኩ አቆምኩ ተወኩኝ። እንደገና ደግሞ ጾሙ ካለፈ በኋላ ምናምን እንደገና ያው ዩቲዩብ መንደር መጣሁኝ። መጥቼም ግን አልቀጠልኩም ነበር። ከዛ 4 ወር አካባቢ ደግሞ ትክክለኛ ዩቲዩብ ቻናልም ከፈትኩ ማለት ነው። ከፍቼ በቃ በትክክል መስራት ጀመርኩኝ። ከ4 ወር በፊት ያው በጓደኞች ምናምን ማገናኘት ሲጀምር በቃ ደስ አለኝ እና በቃ ዝም ብሎ ከመሬት ተነስቼ ነው የጀመርኩት። ግን ከጀመርኩኝ በኋላ ደግሞ ያሰብኩት ያው ዩቲዩብን ያሰብኩት ሀሳብ ነበር እና የሆነ ምናምን ለመስራት አሰብኩኝ ማለት ነው። በደንብ የራሴን በቃ በአጭሩ ከፍቻለሁ። የከፈትኩበትም ዩቲዩብ እንዴት ከፈትሽ ነው አይደል? አዎ የከፈትኩት ምክንያት ይሄ ነው። ያው ከጓደኞች ጋር በመገናኘት ነው ዩቲዩብ የከፈትኩት ማለት ነው መስራት የጀመርኩት። Okay፣ 14ኛ ጥያቄ ከዩቲዩብ ምን ጥሩ ነገር ተማርሽ? Okay፣ ከዩቲዩብ ምን ጥሩ ነገር ተማርሽ የሚለው እኔ የተማርኩት ነገር ቢኖር ፍቅርን ተምሬያለሁ፣ መተሳሰብን ተምሬያለሁ፣ አንድነትን ተምሬያለሁ። በተለይ ከልጆች ነው ስላችሁ ገና ከጀማሪዎች ግን ከትልልቆች አይደለም፣ ከጀማሪዎች እነዚህን ነገሮችን ተምሬያለሁ። ይመስገን ደስ ይላል። በእርግጥ ግን ሌሎቻቸውም እንደዚህ ፍቅርን ብታስተምሩ እላለሁኝ። አብረን ማደግን መተባበርን ሁላችንም ብንማር እላለሁኝ እና ከዩቲዩብ የተማርኩት ነገር በአጭሩ ፍቅርን ተምሬያለሁ። ይመስገን። ድሮም እኔ ያው የፍቅር ሰው ነኝ፣ ግን የበለጠ ፍቅርን እንድማር አድርጎኛል ማለት ነው። እሺ፣ 15ኛ ጥያቄ የዩቲዩብ አላማሽ ምንድን ነው? የዩቲዩብ አላማዬ ያው ከከፈትኩኝ በኋላ መስራት ያሰብኩት ነገር የሰዎችን የህይወት ታሪክን መጠየቅ፣ የራስንም የሆነ ህይወት ታሪክን ማቅረብ እንዲሁም አስተማሪ ነገሮችን ማቅረብ እፈልጋለሁ። አሁን ካለሁበት አንጻር ግን እንደዛ ለመስራት አልተመቸኝም እና አልተመቻቸኝም እንጂ እንደዛ ነው የኔ ሀሳቤ። በተለይ ያው አስተማሪ የሚሆኑ ነገሮችን ማቅረብ እፈልጋለሁ። እንዲሁም ዩቲዩብ ቻናል ቢያድግና በዚህ ቻናል ብዙ ሰዎችን መርዳት ብችል እላለሁ። የኔ ሀሳብ ይሄ ነው። ሲጀመር ይሄ ነው በቃ።
እኔ ከዩቲዩብ የሚያገኘው ነገር የለም። በእርግጥ እናንተም ታውቃላችሁ። በተለይ ግን ካደገ በኋላ የሚረዳ ቻናል ቢሆን ደስ ይለኛል። እሺ፣ 16ኛ ጥያቄ፣ ከዩቲዩብ ላይ በጣም የምትወጂና የምትወጂውን ሶስት ሰው ዝርዝር። እኔ በነገራችን ላይ ከሰዎች ጋር ብዙም ነኝ እና በጣም የሚወዳቸው ሰዎች አንደኛው አብርሽ የቀራን ነው። ስለ ስደተኞች በጣም ይጮሃል። ስለ አረብ ሀገር ላሉ እህቶች እንዲሁም በሳውዲ እስር ቤት እንደሱ ሁላችሁም ብትጮሁ እላለሁኝ እና አብርሽ የቀራው አንደኛው ማለት ነው። ሁለተኛ ደግሞ ብሩኬን፣ ያው ስሙ ብሩኬ ብቻ ነው እና ያው ብሩኬን የማታውቁት አላችሁ ብዬ ተስፋ አላደርግም። ብዙዎቻችሁ ታውቃላችሁ። ብሩኬን ነው። ሶስተኛ ደግሞ በእርግጥ አሁን ላይ ያው እንትን ትንሽ ያው አስተጋባን እንጂ ብሬክስ ሀበሻዊ በነገራችን ላይ እንደው እሱ ሁለተኛ ደረጃ ላይ መቀመጥ ያለበት ሰው ነው። ብሬክስ ሀበሻዊን እንዲሁም በጣም ነው የማከብረው የምወደው፣ ስራዎችን ነው የምወደው፣ ሌላ ሌላ ነገር አይደለም። በተለይ ገጠራማ አካባቢ ሄዶ ሰዎችን ስረዳ ምናምን ሳየው እጅግ በጣም ነው ደስ የሚለኝ እና አድናቂ ነኝ። በርታ፣ በዚሁ ይቀጥል፣ ክፉ አይንካህ እላለሁ ብሬክስ ሀበሻዊ። እንዲሁም አብርሽ የቄራውና ብሩኬ በጣም የምወዳቸው የማከብራቸው እላለሁኝ። ሁላችሁም እንደነሱ መርዳትን ምናምን ጀምሩ እላለሁኝ። በመቀጠል 17ኛ ጥያቄ፣ ከትላልቅ YouTuber ወይም ሬስቶራንት እንደማን መሆን ትፈልጊያለሽ የሚል ነው። ከትላልቅ YouTuber ኦች መሆን የምፈልጋቸው ማናቸውም የሉም። በእርግጥ ያው እኔ ሀገር ቤት የሚሄድ ተስፋ የለኝም፣ አላማም የለኝም። ግን ወደፊት ብሄድ ማለት ነው ልክ እንደ ብሬክስ ሀበሻዊ ገጠራማ አካባቢ እየገባኝ አቅም ቢኖረኝና እግዚአብሔር ቢረዳኝ ያው እንደዚህ ሰዎችን ቢረዳ ደስ ይለኛል። ማለት ያው የቻልኩትን ያህል በቻልኩት አቅም እንዲሁም የሚረዱ ሰዎች አሉ አይደለ? እያቀረብኩኝ እንደዛ ቻናል ላይ እያቀረብኩኝ ለሚረዱ ሰዎች ደግሞ እያቀረብኩኝ ቪዲዮን እያቀረብኩኝ እነሱ ደግሞ ሲረዱ ምናምን ማለት ያው ያስደስተኛልና ስረዱ ማለት ከመከራቸውም ከጭንቀታቸውም ከህመማቸውም ሲድኑ ማለት ነው የሚያስደስተኝ። እና እንደዚህ አይነት ነገሮች ያው በቃ ባጭሩ ልክ እንደ እንትና በቃ እንደነገርኳችሁ ልክ እንደ ስሙ ጠፋብኛ ብሬክስ ማለት ነው። ልክ እንደ ብሬክስ መሆን እፈልጋለሁ። በእርግጥ እፈልጋለሁ ሳይሆን ያው በእርግጥ አንድ ሰው እንደ ሌላኛው ሰው መሆን አይችልም። ግን ብቻ ቢቻል እንደሱ መስራት ይፈልጋለሁኝ። እሺ፣ ጥያቄው አልቋል። እስከ 17 ድረስ ነው የተጠየኩት። እንደነገርኳችሁ share ም subscribe ም አትረሱ ብያለሁ። ሰምታችኋል። እሺ፣ ለሀገርሽ ጥሩ ነገር ተመኝለት እና ደስ ያለሽውን ነገር አስተላለፍ የሚል ነው የመጨረሻው ጥያቄ አይደለም። አዎ፣ ለሀገሬ እኔ የምመኘው ሰላምን፣ ፍቅርን፣ አንድነትን የሁል ጊዜ ምኞቴ ነው። እንግዲህ እግዚአብሔር አምላክ ይህንን ጊዜ አሳልፎን ድሮ ከነበርነው በላይ ፍቅር እንዲሰጠኝ እመኛለሁ፣ ጸልያለሁኝ። ለሀገራችን ሁላችንም በጸሎት በዱዓ አንረሳ፣ እንበርታ እላለሁኝ። ሁላችንም ማለት ነው፣ ሁላችንም የአንዱን ጸሎት ይሰማል እግዚአብሔር። ከክፉ መንገድም እንመለስ፣ ይቅር ይለናል፣ ምሕረትንም ያደርግልናል። ሁላችንም ማለት ከቻለን ማለት ሰው ክፉ ሲሆን ከእግዚአብሔር ዘንድ ደግሞ መቅሰፍት ይመጣልና እሱ ይቅር እንዲለን ሁላችንም በቻለን አቅም ወደ እርሱ እንመለስ እና እንጸልይ። ብሔርን ከብሔር ጋር ሃይማኖትን ከሃይማኖት ጋር የምታጋጩ ሰዎች ደግሞ እግዚአብሔር ልቦና ይስጣችሁ። ሌላ ምንም አልልም። አብረን አድገናል፣ አብረን በልተን፣ አብረን ጠጥተን፣ አብረን አድረን ነው እዚህ የደረስነው እና አታለያዩን። በተለይ ትልልቅ YouTuber ኦች ደግሞ እባካችሁ እባካችሁ ከቻላችሁ እንደዚህ ማለያየትን አታምጡ። አንድነትን ስበኩ እና አንድነትን ስበኩ። ሀገር የሚሆን ሰውም እኔ ብቻዬን ከምሰራው ሁለተኛ ሰው አጠገቤ ቢኖር በጣም ነው የሚቀለው እና ሁሉም ሰው አብሮ ሲሰራ ነው እና አብሮ ሲያድግ ነው እንጂ ብቻዬን አድጋለሁ ያኛው ብሔር ይውደቅ ይሄ ብሔር ይለፍ ምናምን አትበሉ። በእርግጥ ሁላችንም አንድ ነን እኔ እስከሚያውቁ ድረስ እና አንድነትን ነው የምፈልገው። እግዚአብሔር አምላክ በምሕረቱ ይጎብኘን።
ሌላ ደግሞ ማስተላለፍ የሚፈልገው ነገር ቢኖር መንግስታችን አሁን በየቦታው ይሄ ነው ምናምን እያለ የሆነ የሚሰራው ምንድን ነው የሚባለው? ባጭሩ እየሰራ ነው። በእርግጥ ግን እሱ ይሄ ቴክኖሎጂ ምናምን እየሰራ ነው፣ የሆነ መዝናኛ ምናምን እንደዛ ሰው ኖሮ ነው እነዛ ነገሮች የሚሰራው። እና በመጀመሪያ ሰው ይኖር እና የሰው ህይወት እያለቀ ነው። ለሰው እንዲያስብ ነው የምፈልገው። እንዲሁም በሳውዲ እስር ቤት ላሉትም ጨዋታችሁን አታቋርጡ እላለሁኝ። እግዚአብሔር እንዲያስባችሁና ከዛ መከራ እንዲወጡ ጸልዩ። በየሚዲያም ደግሞ ለነሱ እባካችሁ ያው በቻላችሁ አቅም ለእነሱ የሆነ በቃ ባጭሩ ጩኸት በቃ አማርኛ ጠፋብኝ ምን ላድርግና እና ሁላችንም መልካም እንሁን። መልካምነት ለራስ ነው። እንጸልይ ለሀገራችን። ክፉዋትን ከልባችሁ አውጡ። ለሀገራችሁ መልካም መልካም ነገርን ተመኙለት። እግዚአብሔር አምላክ ሀገርን ሰላም ያድርግልኝ፣ ምሕረትን ይላክልን ይላለሁ። በቃ ጥያቄዎቹ ይህን ይመስላል። ማርትዬ አክብረሽኝ ስለጠራሽኝ ከልብ አመሰግናለሁ። እንዲሁም የማርቲ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። አምላክ ይጠብቃችሁ። እንግዲህ ያው የነበረን ቆይታ ይህን ይመስል ነበር። ያው ጥሩ ነው ብዬ ተስፋ አደርጋለሁ። Comment አስቀምጡ፣ እኔም አያለሁኝ ደስ እያለኝ። የተሳሳትኩት ነገሮች ደግሞ ካሉ ይቅርታ። እወዳችኋለሁ። አምላኬ ከእናንተ ጋር ይሁን። Bye bye።
Wow wow! በሚገርም ሁኔታ አሪፍ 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 አድርጋ ጥያቄዎችን መልሰልኛለች። በዛ ላይ ደግሞ ትንሽ አፏ ይተሳሰራል እና ትረዱናላችሁ ብዬ ተስፋ አለኝ። ግን አፏ በጣም የሚጣፍጥ ነው ማለት ደስ ይላል። ስታወራ በጣም ደስ ይላል። ትንሽ አማርኛ ግን ያስቸግራታል። በጣም ተመችቶኛል። ሰላምዬ የምወድሽ የማከብርሽ እህቴ ክብር በይልኝ። አክብረሽኝ ጥያቄዎችን ስለመለስሽልኝ በጣም አመሰግንሻለሁ። ውድ ተመልካቾቼ ቅድም እንዳልኳችሁ description ላይ link ኳን አስቀምጥላችኋለሁ። ገብታችሁ like፣ share፣ sub አድርጋችሁ እንድታበረታቱልኝ እፈልጋለሁ። ስለምትመለከቱኝ ስለምትከታተሉኝ አመሰግናለሁ። የኔንም ቪዲዮ like፣ share፣ sub አድርጉ ከወደዳችሁት ማለት ነው። መልካም ቆይታ።